አሌክሴይ፣ ለምን እንደዚህ ትሰብስባላቸው? ለምን 13 ሚሊዮን ሳይንቲስቶች አሉ እና ውጤት ግን የተጠፋ ነው። እኛ ግን የቴክኖሎጂ እድገትን እየተመለከትን እና እየተነጋገርን ነው።
አሁን በአንዳንድ መስኮች እድገት አለ፣ ነገር ግን እንደዚሁ ያለ እድገት በሌሎችም መስኮች ሊኖረው ነበር። በዚህ ውስጥ ባዮሜዲሲንና ኃይል ምንጮች፣ የትራንስፖርት ቴክኖሎጂዎች፣ በሁሉም አይነት በመንገድ ብቻ ሳይሆን የሚበሩ የሰማይ የቦታ ውጭ ትራንስፖርት ቴክኖሎጂዎች ይገኛሉ። ይህም ሁሉ በተመሳሳይ ሁኔታ ማሻሻል እና ማደን አለበት ነበር፣ ነገር ግን እኛ ይህን አናይም ነው። ሌሎችም ማህበራዊ ቴክኖሎጂዎች አሉ። አሁንም አስታወስኩ፣ ይህም ማህበረሰቡን መደራጀት ማለት ነው። በእኛ ዘንድም በበቂ ሁኔታ አንደኛ በአንደኛ በተሰራ ሞዴል አለን እና እሱም በተለይ አይገኝም ነው። ነገር ግን በእውነቱ ሁሉም መቀየር አለበት። ማለትም ሁሉም ማሻሻል አለበት እና በቀደም ባለው ልምድ ሕግ መሰረት ሊሄድ አለበት። ትንተና፣ አዲስ የተሻለ መሳሪያ፣ ቴክኖሎጂ፣ ዘዴ መፍጠር እና ከዚያ በኋላ በደረጃ በደረጃ ማሻሻል አለበት። በኤሌክትሮኒክስ ውስጥ የቴክኖሎጂ እና የሳይንስ እድገት evolution ትክክለኛ ምሳሌ ነው። እንዲህ ነገር በሁሉም ቦታ መሆን አለበት። ግን ይህ አይገኝም። ነገር ግን መሆን አለበት። በእኛ ዘንድ በጣም ብዙ አቅጣጫዎች አሉ፣ በግልጽ ሁኔታ ከፍተኛ የእድገት እጥረት የሚሰማባቸው። እነሆ ለምሳሌ genetics። ማለትም አሁን በቅርፊት ቢሆንም አንበጣ አይሆንም፣ ነገር ግን ቀላል ሴሎች አንዳንድ ማከፋፈል እንችላለን። ነገር ግን ይህ ምን እንደሚያሳየን ነው። ከዚህ የተነሳ አንዳንድ ጥቅም ወይም አገልግሎት ማግኘት አለብን። እንግዲህ እንደ ኤሌክትሮኒክስ ተገንዝበው ሲያደጉ በጥሩ ውጤት ተደርሷል። በቴሌኮሙኒኬሽን እና በቴሌቪዥን ሲከፈቱ ደግሞ በፍጥነት እድገት ተጀመረ። እነሆ የጦር ቴክኖሎጂዎች ለምሳሌ ከአቶም ቦምቦች እና ከእነዚህ ባሊስቲክ ሮኬቶች ጋር ተያይዞ ይህ ሁሉ በፍጥነት በዓይናችን ፊት ተለዋዋጭ ነበር ነው። ነገር ግን ለምን ይህ በሕክምና ዘርፍ የለም? ለምን እስካሁን ድረስ ባትሪ የለን? እነሆ በተለምዶ የባትሪዎች እንደ ፓልችኮቫ ያሉት ናቸው። ነገር ግን ሙሉ ቤት ሳምንት ያህል ሊነጥቀው የሚችል ባትሪ እንደሚኖር አላውቅም። ለምሳሌ እንዲህ እየተናገርኩ ነው አይደለም። ይህ እንደሚታይ በቅርቡ መኖሩ አለበት። በተጨማሪም በጣም የሚያስደንቅ ነገር የሚሆነው ሁሉም ሳይታወቅ ተመሳሳይ ነገር እንደሚያደርጉ ወይም በቅርቡ እንደሚሆን የሚናገሩ ሳይንቲስቶች ናቸው። ነገር ግን ይህ የለም። ለምን? ምን ነገር እንደ መከላከያ ያለባቸው ነው።
አሁን ተስማምቻለሁ። ማለትም ከአንደኛው በኩል የኤሌክትሮኒክስ ልማት አለን ወይም እንደ አቶሚክ ቴክኖሎጂዎች እንደዚህ ያሉ ነገሮች አሁን፣ ነገር ግን ይህ በወቅቱ በድሮ ነበር። አሁን ግን ሕክምና እንኳን አዲስ ጥርስ ማድረግ ወይም ምሳሌ እይታ ማታከም አትችልም ወይም ወደ መደበኛ ሁኔታ ማስመለስ አትችልም።
አሁን
ነገር ግን የእይታ ሕክምና ዘዴዎቹ በእውነቱ ሕክምና አይደሉም ወይም ወደ ቀደመው ጤናማ ሁኔታ መመለስ አይደለም። እንዲሁም በማንኛውም የጤና መስክ ውስጥ እንደዚህ ነው። በጣም በጣም በኃላፊነት ወደ ቀደመው ሁኔታ መመለስ አይኖረውም። በአብዛኛው የሚደረጉት የጊዜያዊ መፍትሄዎች ቀዶ ጥገናዎች፣ መቆረጥ፣ ኢምፕላንቶች ወይም እንደዚህ ያሉ ነገሮች ናቸው። ነገር ግን ሙሉ በሙሉ ወደ ጤናማ ሁኔታ መመለስ አይደለም።
አሁን ማለትም አስተማማኝ ያልሆነ ሁኔታ አለን። የህይወታችን አንዲት ክፍል በ21ኛ ወይም ከዚያ በላይ ክፍለ ዘመን ላይ እንደምትገኝ ሲሆን የህይወታችን ቀሪዎቹ አይነቶች ግን እንደ 18ኛ 9ኛ ክፍለ ዘመን ወይም ከዚያም በፊት እንደነበሩ አሁንም እዚያ ቆይተዋል። የተገለጸ የሚያስተናግድ ልዩነት ነው። ይህ መደበኛ አይደለም። ሰው በዓለም ውስጥ እንዲሁ ያለ ነገር ነው። ሁሉም ነገር በትክክል ከሚሄድ ከሆነ ሰው በሁሉም አይነት አካባቢ በአንደኛነት ይደግፋል። አሁን ምናልባት በአንድ የተወሰነ ዘመን ውስጥ ትንሽ የሚታወቀው ልዩነት ሊኖረው ይችላል። ለምሳሌ 5 ዓመት ወደ አንድ አቅጣጫ ሄደ፣ 5 ዓመት ደግሞ ወደ ሌላ አቅጣጫ ሄደ። ግን በአጠቃላይ በአንድ አክስት ዘመን ውስጥ እንደዚህ ያሉ ልዩነቶች ሊኖሩ የሚገባ አይደለም። እዚህ ግልጽ የሆነ የማይስማማ ነገር አለና ምናልባትም ለዚህ ምክንያቶች አሉ።
አሁን በታላቅ እንቅስቃሴ አንድ ጊዜ አውቄ ነበር። በሕፃናትነቴ ብዙ ፋንታሲ መጽሐፍት አነበብኩ። አሁንም እንደዚያ ንባብ ያለው የፋንታሲ አርከት የምነበበው እኛ አሁን የምነበበው የፋንታሲ አርከት በ20ኛው ክፍለ ዘመን 50ዎቹና 60ዎቹ ዓመታት ተጻፈ። ማለትም ግማሽ አካት ዘመን አልፎ ነው እና በፋንታሲ ዓለም ውስጥ እነሱ አሁን ወደ ማርስ፣ ወደ ሌሎች ጋላክሲዎች እየተበሰቡ ናቸው። ሌሎችም ነገሮች አሉ። ነገር ግን እኛ ከምድር ውጭ ለመውጣት እንኳ አንችልም።
እዚህ ብዙ ምክንያቶች አሉ እና ስለ እያንዳንዱ በትንሹ ብቻ ብቻ መናገር ያስፈልጋል። ድሬክ ደመኩ 0.5 ከእነሆ የመጀመሪያው ምክንያት ምናልባትም በጣም ቁልፍ የሆነው በዘመናዊ ሳይንስ ህንፃ ውስጥ ራሱን እንደ ነጻ ፍለጋ ቤት፣ እንደ ነጻ አስተሳሰብ ቤት እየቆመ ነው። ግን በእውነቱ እንዲህ አይደለም። ትንሽ በቅርቡ ታሪክ እንደተመዘገበ እንደሆነ ታሪክ በአጠቃላይ የሳይንስ ፕሮጀክት መፍጠር ታሪክ እንደተመለከትን ከተመለከትን በኋላ ሳይንስ በእርግጥ ዛሬ ያለው ነገር የጀርመን ፕሮጀክት ነው። እነሆ ይህ በፍጹም የጀርመን አስፈጻሚ ነው። በትክክል እውነትን መፈለግ፣ ማስተዋል፣ ሙከራን መድገም፣ ይህ ሁሉ እንዲህ የጀርመን ትምህርት ቤት ነው። ይህ ብቻ በጀርመን አይገደብም። እንዲህ ለአጠቃላይ አቀራረብ ነው። ይህ ትምህርት ቤት ከቤተ ክርስቲያን ወጥቶ ነው። ማለትም በመሰረቱ የኪ ሳይንስ ከፕሮጀክት እንደ ተቃዋሚ ተፈጥሯል። ለቤተ ክርስቲያን ፕሮጀክት ተቃዋሚ እንዲሆን ተፈጥሯል።
የቤተ ክርስቲያን ፕሮጀክት ቤተ ክርስቲያን፣ ማንኛውም ሃይማኖት በራሱ ራስ ላይ ሁልጊዜ ማን እንደሚሆን ይቆማል። ማለትም ሁሉንም የፈጠረው የእግዚአብሔር ግለሰብ ነው። ማለትም አንድ ሰው አንዳች ነገርንና ሰዎችን ይፈጥራል። ሳይንስ ግን በትክክል የተቃራኒ ፕሮጀክት ነበር። ማለትም እዚያ አንዳች ነገር፣ ትልቁ ፍጹም አንዳች ነገርን ፈጠረ፣ ከዚያም ሰውን በምድር ላይ።
እሺ፣ ሰው ብቻ ሳይሆን በአጠቃላይ ሁሉም ሕያዋን ነገሮች። እንደ እግዚአብሔር ሁሉም ሕያዋን ነገር እንደፈጠረ፣ እዚህ ደግሞ ሁሉም ሕያዋን ነገር የፈጠረው ትልቁ ፍጹም ነው። ከወዴት እንደመጣ የማይታወቀው ትንሽ ነገር በግምት ተፈነጠቀ።
አሁን ከዚያም ከዚያ አንዳች ነገር ውስጥ አንድ ሰው ተፈጥሯል። ማለትም ይህ የሳይንስ ፓራዲግማ መሆኑን ያስተውሉ። ምክንያቱም ማንኛውንም ቃለ መጠይቅ ከሳይንሳዊዎች ጋር ብትሰሙ ይህ በግልጽ ቀይ አሰራር እንደሚታየው ትወቀዋላችሁ። እንደሆነም አንዳች ያልተለመደ ነገር ቢገናኝም፣ ምንም እንኳን በጨረቃ ወይም በማንኛውም ምድረ በዳ እንደሚንቀሳቀሱ ድንጋዮች ወይም ሌላ ነገር ወይም አስተማማኝ ያልሆኑ ሂደቶች ቢኖሩ፣ ሁልጊዜ ይህን የሚያደርገው ማን ነው ብለው ይፈልጋሉ። ማለትም ይህን የሚያደርገው ምን ሂደት ነው ብለው ይጠይቃሉ። ሁልጊዜም የሚያደርገው ሰው መኖሩን ያስወግዳል። ስለዚህ ለሳይንሳዊው ዓለም እንደ ምሳሌ የተለያዩ የውጭ ፕላኔታዊዎች ራሳቸው አንደኛ ቀልድ ናቸው፣ ምክንያቱም እነሱ ያላቸው ግንዛቤ ይህን ይከለክላል። በዚህ ላይ የዘመኑ ሳይንሳዊዎች የውጭ ፕላኔታዊዎችን ለማግኘት ሲሞክሩ ስላላቸው ሃይማኖት እና ቤተ ክርስቲያን በተለየ መልኩ ይሳቅብኛል። እነሱ አንዳች ነገር እየፈለጉ ናቸው። ሂደቶችን በቀላሉ ያገኛል። ነገር ግን እንዲህ እንላለን፣ ከቤቱ በወጡ ጊዜ ቀድሞ በቦታው የነበረችው የአበባ አዳራሽ በመንገድ ማዕዘን አካባቢ በ1 ሜትር ተንቀሳቅሳ እንደተገኘች ብትዩሽ፣ ሳይንሳዊው ያንን ያንቀሳቀሰውን ሂደት ይፈልጋል። እሱ ሰው ወይም ከውጭ ከዓለም የመጣ ፍጡር ያንን አንቀሳቅሶ እንደሆነ አይፈልግም፣ ሂደት ይፈልጋል። ይህ ግን የተዘጉ መንገድ አቅጣጫ ነው። እንደሆነ አሁን ምናልባት የአየር ሁኔታ ሂደት ነበር፣ ዝናብ ወይም በረዶ ተወርዷል። ነገር ግን ምናልባት ሰውም ሊሆን ይችላል። እንዲሁም ሁለት በተለያዩ አቅጣጫዎች የሚሄዱ ሁለት ተቃዋሚ ፕሮጀክቶች አሉን። እያንዳንዱም የራሱን ነገር በብቃት ይጎታል። አንዳንዶቹ በሁሉም ነገር የእግዚአብሔርን ፈቃድ ይፈልጋሉ፣ ሌሎቹ ደግሞ ሂደትን ይፈልጋሉ። ነገር ግን ሕይወታችን integrated ናት። ሁለቱንም በአንድነት መፈለግ ያስፈልጋል። እኔ የምሰብስበው የዘመናዊ ሳይንስ ከፍተኛ አካል የሆነው የዘመናዊ ስኬት እጥረት በዚህ ነው።
እንዲሁ ሲሆን ሳይንስ ከመጀመሪያው በስህተት ይመነጫል። የተሟላ አእምሮ ያለው ፈጣሪ ኃይል እንዳለ አያስቀምጥም። ወይም ማለት ሳይንስ ሁሉም ነገር እንደ ድንገተኛ ሂደቶች ትመዝግባለች፣ ትሆናለች። እንደዚህ ነው። ይህም ማለት ትልቅ ክፍል እንደሚቆረጥ ነው። እንዲህን ትልቅ መስክ።
አሁን ፍጹም ትክክል ነው። ሁለተኛው የሚያስደስት ነገር ከኃይል ባለቤትነት ጋር ያለው ግንኙነት ነው። ይህም በእውነቱ በጣም አስፈላጊ ነው፣ ምናልባትም በጣም ቁልፍ ያለው ሊሆን ይችላል። እዚህ ሁለተኛው ቁልፍ ነገር ይሆናል። ኃይል በተፈጥሮ ቁጥጥር ሲሆን፣ ይህም የእውቀትን መደበቅና መረጃን መደበቅ ይጠይቃል። ማለትም አካል ስራ አከናውኗ ስለ አጠቃላይ ሁኔታ የሚያውቀው በትንሽ ሲሆን ስራውን የሚያከናውነው ይሻላል። ይህ እውነተኛ ነው። ይህም ከክፉ ዓላማ የተነሳ አይደለም። ነገር ግን ማንኛውም ሰው ንግድ ወይም ድርጅት ያቋቋሙ ወይም ያስተዳደሩ ይህን ያውቃሉ። ምክንያቱም ሰው ሲበዛ ሲያውቅ ይህ እውቀት መከላከያ ይሆናል። ምክንያቱም ራሱ የበለጠ አዋቂ እንደሆነ ይመስለዋል እና የሚያደርገውን የበለጠ ይሆናል ብሎ ይመስለዋል። አንዳንዴ እውነት ይሆናል፣ ነገር ግን ብዙ ጊዜ ለአጠቃላይ ሂደት ይጎዳል። እንግዲህ ሳይንስ በተፈጥሮዋ አዲስ እውቀት ለመፍጠርና ለማቅረብ ተቋቋመች ናት። እና እዚህ የሚታየው አይቀርም የሚባለው ፓራዶክስ ነው። ኃይል ለሳይንስ ገንዘብ የምትከፍል ሲሆን ለምን ነው የምትከፍለው? በመደበኛ ሁኔታ እንደሚታየው ዓለሙን ለማግኘት፣ ለማቅረብ፣ በዝቅተኛ ሁኔታ ለማወቅ ነው። ነገር ግን ከሳይንስ አካል አንዱ ሶሲዮሎጂን ይሰራል። ሶሲዮሎጂም በተለይ የሰዎች ማህበረሰብ ውስጥ ያሉ ውስጣዊ ኃይሎችን ማቋቋምና በቀጥታ ማን ይመራል፣ ማን ይታዘዛል፣ በምን ሁኔታ ይመራል እና እንዲሁ በተለያዩ ሁኔታዎች ማስታወቂያ ማድረግ ትላል። ማለትም ኃይል ሳይንስን ገንዘብ ይከፍላል ብለን እንረዳለን አይደለም። ግን እሷን አንዳንድ ነገሮችን እንዳትሰራ በዚህ መልኩ ትከፍላታለች። ሶሲዮሎጂን እንደ ምሳሌ እንደኛ ነገር እንደሆነ እናውቃለን። ይህም ነገሩን ለማብራት ከሚሞከሩ ይልቅ የሚያጠራጥርና የሚያውልቅ ይሆናል። እና ለአዝናኝነት እነዚህ ተመሳሳይ ነገሮች ደግሞ ይቀጥላሉ ይቀጥላሉ እና ወደ ሌሎች መስኮችም ይዘረጋሉ። ለምሳሌ ያለመሞትን ከሰጠን ከዚያም ሙሉ ለሙሉ ማሻሻያ ማድረግ አለብን። ማለትም ወዲያውኑ የነዋሪዎች መጨመር ይኖረናል፣ አስቡ፣ እና ሁሉም ሰው መሞትን ያቆማል። ታዲያ ይህ ፈጣን ማህበራዊ ፍንዳታ ነው። ይህ ማለት ህብረተሰቡ ሙሉ ለሙሉ መለወጥ አለበት እና ይህ ወዲያውኑ የቁጥጥር ማጣት ስጋት ነው። በአስተዳደር ውስጥ 10 ሰዎች እንዳሉ አስብ። ደህና እሺ፣ እና ነገ 10,000። ኦ እንግዲኛ ይህም ብዙ ሰዎች እንዴት እንደሚያደርጉ ያደርጋሉ።
እንግዲኛ እንዴት እንደሚመግቡት፣ እንግዲኛ እንዴት እንደሚለብሱት፣ እንግዲኛ እንዴት እንደሚኖሩት።
ወዲያውኑ ጥያቄዎች ይጀምራሉ። አዎን።
እነዚህን የሚመስሉ አንዳንድ ጥሩ ንግግሮች በአንዳንድ የምሽት ተረት ወይም አዲስ የሳይንስ ፋንታዚ አውድ ውስጥ አሉ። አንዱ የነበረው ሁኔታ እንዲህ ነበር። ደግሞ በቅርቡ የሚመጣ የኛ የተገለጸ ወደፊት ነው። አንዱ ከሳይንቲስቶቹ በፖለቲከኛ ጋር በሻሽሊክ ላይ እያወደሰ እንዲህ ይላል፦ ነገ ከፍተኛ የሚሰራ የማውጫ ሞተር እሰጣለሁ እና ሰዎች በጋላክሲ ዙሪያ ይበተናሉ ብዬ አስብ። እንግዲህ ያ ምሽት ምርጫ ነው። ማንም የሚምረጥ አይገኝም። ሁሉም ተበትነዋል። ኪሆም ይህ በቀጥታ ያመለከተው ለምን እንደሆነ ኃይል በተወሰኑ የሳይንስና ቴክኖሎጂ አቅጣጫዎች ልማት ውስጥ ፍላጎት አላትም የሚለውን ያሳያል። ይህ በቀጥታ ነው፣ እንደ እኔ ልታስረዳው እንኳ አይደለም፣ እንደ ተፈጥሮ ግልጽ ነው።
እንዲሁ ሲሆን ሳይንስ ደግሞ ከራሷ መሰረታዊ መርሆች ጋር ተቃራኒ ሆና እንደምትሄድ ይታያል። ከኃይል ጋር በተያያዘ ሲሆን የሚያስፈልጋትን የፋይናንስ ድጋፍ ከሚሰጥባት ኃይል ጋር ራሷን ማስማማት ትገደባለች። እዚያ ላይ ምክንያቱም ሳይንስ ራሷ ገንዘብ ማግኘት አትችልም። ይህ በግልጽ መልኩ ነው አይደለም? ሁልጊዜ የፋይናንስ ድጋፍ ይቀበላለች።
እንዲሁ ሲሆን ሳይንስ ገንዘብ ማግኘት ሲጀምር ከዚያ በኋላ ሳይንስ መሆኗን ትቆምበታለች። እንደ ምሳሌ በአሜሪካ ሁለት ተመናበብ ያለ ኢንስቲትዩቶች አሉ። ማለትም አንዱ ኢንስቲትዩት በነዳጅ ኩባንያዎች ይደገፋል፣ ሌላው ደግሞ በአረንጓዴ ኃይል የሚደገፍ ነው። ከነዳጅ ኩባንያዎች የመጡ ወንድሞች ወደ መጀመሪያው ኢንስቲትዩት ይመጣሉ እና ይላሉ እኮ ለእኛ የሚያሳዩ ምርምሮች ያስፈልጋሉ። ማለትም ፀሐይ ኃይል ውጤታማ አይደለም፣ ነዳጅ ግን አሁንም በጣም ብዙ ምክንያት አለው፣ ስለዚህም በቂ ደህና ነው። እና እሷ ከፀሐይ ኃይል ወይም ከነፋስ መንቀሳቀስ ተቋማት ይልቅ ንጹህ ናት፣ ምክንያቱም በነፋስ መንቀሳቀስ ተቋማት ውስጥ ብዙ የማይደገፉ ዕቃዎች ይጠቀማሉ። እና ሳይንቲስቶቹ ይጽፋሉ፣ እባክዎን ሳይንቲስቶቹ ምርምር ይጽፋሉ። አሁን የነዳጅ ኃይል በጣም ጥሩ ናት፣ በመጨረሻም እሷ በጣም ንጹህ ናትና ሁሉም በጥሩ ሁኔታ ነው። ከዚያም በቀላሉ ለማቅረብ እነዚያ ተመሳሳይ ሳይንቲስቶች ወይም የእነሱ ባለሙያዎች በተመሳሳይ መሰረቶች ላይ ግን በሌላ ዩኒቨርሲቲ ውስጥ የተዘጋጀ የተፈቀደ ሪፖርት ይጽፋሉ። ፀሐይ ኃይል በጣም ንጹህ ናት፣ ነፋስ መንቀሳቀስ ተቋማት በጣም ጥሩ ናቸውና እንዲሁ ቀጥለዋል። ይህ ማለት የተባለው በትዕዛዝ የሚደረግ ሳይንስ ነው። ምን እንደሚፈልጉ እንደዚያ እናንተን እንጽፋለን።
አሁን ሌላ ነገርም አለ። የገንዘብ ድጋፍ የሚሰጥ ሰው በምርምሩ ሂደት ላይ ሊያደርግ የሚችል ተጽዕኖ አለ። አንድ አይነት አወዳደር ይኖረዋል። እሱ ይላል፣ እኔ እንደዚህ ለእኔ ስራ በል፣ እንደ አንተ የምትፈልገው አይደለም፣ ለሰባት ሁሉ ጥቅም እንደሚያገኝ ሳይሆን ለእኔ እንደዚህ ያለ ነገር ያስፈልገኛል። እኔ ገንዘብ እከፍልሃለሁ፣ አንተም እንደዚህ ስራ በል።
አሁን ይህ የገለጹት ስለ ሳይንስ ውስጥ በአንድ የ95% ያህል ነው። እነዚህ ነገሮች እንዲህ መሆን አለባቸው እና ይህ ያለው ውጤት ነው እና ሁሉም ይህ ነው።